Dragon ሲነሳ ቻይናን አለማንሳት ይከብዳል። ምክንያቱም ይህንን dragon ወይንም በአማርኛው ዘንዶ እንደ አምላክ የምታመልክና የምታስመልክ ሀገር በመሆኗ ነው ቻይና። ኢትዮጵያ ውስጥስ ይህ አይነት dragon እንደሚመለክ ስንቶቻችን እናውቃለን? ይህንን ስትሰሙ ልትደናገጡም ልትደነቁም ትችላላችሁ። ምክንያቱም ስለዚህ ጉዳይ ከዚህ በፊት ሰምታችሁት ስለማታውቁ። ነገር ግን አዎ፣ ኢትዮጵያ ውስጥ dragon ወይንም ዘንዶ ይመለክ ነበር። ዛሬ በኢትዮጵያ ስለሚመለከው dragon ወይንም ዘንዶ ታሪክ እነግራችኋለሁ። እስከ ቪዲዮ ማብቂያ እንድትከታተሉኝ በትህትና እጠይቃለሁ። ነገር ግን ከዛ በፊት ይህንን ቪዲዮ like መደረጉን እርግጠኛ ሁኑ። ለዚህ ምርጥ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የዚህ ታላቅ ቻናል ቤተሰብ ይሁኑ። ያላችሁን ሀሳብ comment ላይ ጻፉልኝ። አሁን ወደ ቪዲዮ። ሊቁ አቡነ ጎርጎሪዮስ እና የታሪክ ተመራማሪና ጸሐፊው ተክለ ጻድቅ መኩሪያ እንደጻፉት ከሆነ ኢትዮጵያ dragon ወይንም በተለምዶ ዘንዶ ታመልክና ለዘንዶ ትገብር እንደነበረ ይነገራል። ከክርስቶስ ልደት ከ1000 ዓመት በፊት አካባቢ እየኖሩ የነበሩ ኢትዮጵያውያን ለዘንዶ ይገብሩና ዘንዶ ያመልኩ እንደነበረ በኢትዮጵያ ታሪከ ነገሥት ተጽፏል። በቻይና ራሳቸውን ወደ ሰው የሚቀይሩ የ dragon ነገስታት እንደነበሩ ሁሉ በኢትዮጵያም የሰው ልጅ እና ዘንዶ ተዳቅለው እንደነበረ ያሳያል። በዘመኑ የነበረች አንዲት ቆንጆ ልጃገረድ ኩርፋ የተባለች አንዲት ሴት ልጅና አጋቦስ የተባለ ዘንዶ ወለደች። ከዚያም እናቲቱ ከሞተች በኋላ ከእርሷ የተወለዱት መንትዮች ዘንዶውና ሴቷ ልጅ አብረው አደጉ። በኋላም ዘንዶ ቁመቱ 70 ክንድ ሲሆን ጥርሱም 70 ሆኖ ሰውን ሁሉ እያሳደደ ይበላ ጀመር። በእህቲቱ አማካኝነት ህዝቡ ለዘንዶ ለአጋቦስ በቀን 10 በሬ፣ 10 ላም፣ 50 ፍየልና 50 በግ ለመስጠት ቃል ገብተው እርቅ ሆነ። እርሱም ሀገሪቱን ገዛ። ከዚያም አንድ ሰው በዘዴ አድርጎ ዘንዶውን ገድሎ ኩርፋ የተባለችውን የዘንዶውን እህት አግብቶ አገረ ገዢ ሆነ። እርሱም ከሚስቱ ከኩርፋ አጋቦስን ወልዳ በሟቹ ዘንዶ ወንድሟ ስም ሰየመችው። አጋቦስም ንግሥተ ሳባን ወለደ እያለ ይቀጥላል። እንግዲህ ውድ ተመልካቾቼ፣ በዓለማችን ላይ በጣም ብዙ ከ dragon ጋር የተያያዙ ታሪኮች በተለያዩ ሀገራት ውስጥ ይነገራሉ። ከዛ ውስጥም አንዷ ሀገራችን ኢትዮጵያ ነች። ከዚሁ ጋር በተያያዘ የዘንዶ ሐውልት በሀገራችን ይገኛል። ይህ የዘንዶ የድንጋይ ቅርጽ የሚገኘው በአዲስ አበባ በቦሌ ክፍለ ከተማ ከ European Commission ቢሮ ፊት ለፊት ነው። ሐውልቱ ሲመረቅ የቀድሞው የኢትዮጵያ ጠቅላይ ሚኒስትር የተገኙ ሲሆን የምረቃ ስነ ስርዓቱ በሚካሄድበት ወቅት የመንገዱ ሰው የሰይጣን ሐውልት ነው ማለቱ አልቀረም። ብዙ ሰዎች ስለ ሐውልቱ ሲናገሩ ይህ ሐውልት ለብዙ በቦታው ለተከሰቱ የተሽከርካሪ አደጋዎች፣ የቤትና የንብረት ቃጠሎች ምክንያት ነው ይላሉ። ግን ዘንዶ European Commission ዋና መስሪያ ቤት በር ፊት ለፊት ለምን አስፈለገ? መልስ የሚያሻው ጥያቄ ነው። እናንተ ግን ሀሳባችሁን በ comment ላይ አስቀምጡልኝ። ሌላው ከአፍሪካ ምድር ሳንወጣ ደግሞ የደቡብ አፍሪካ ቺታውሪዎችን እናገኛለን። የደቡብ አፍሪካ ቺታውሪዎች ክሪዶ ሙታዋ በደቡብ አፍሪካ ሳኑሲ የተባለ የባህል መድኃኒት አዋቂና የታሪክ ተመራማሪ ነው። በጥንት ጊዜ ቺታውሪ የተሰኙ አረንጓዴ የተሳቢ ዝርያ የሆኑ እንዲሁም በቴክኖሎጂ የመጠቁ ፍጥረታት በአብዛኛው የአፍሪካ ክፍል ይኖሩ እንደነበረ ይገልጻል። እነዚህ ፍጥረታት የሰውን ልጅ ለብዙ ዓመት እንደገዙ እና የሰውን አንጎል ይመገቡ እንደነበረም ጨምሮ ይናገራል። የሱሜሪያን አኑናኪዎችን ስንመለከት ደግሞ የቺታውሪዎች ታሪክ ከጥንት ሱሜራውያን ወይንም አርኬዲያን ታሪክ ጋር ተመሳሳይ ነው። ከክርስቶስ ልደት በፊት በ1600 አካባቢ አኑናኪ የተባሉ ፍጥረታት የሰው ልጅ ሲገዙ እንደነበረ ታሪካቸው ያስረዳል። አኑናኪዎች በሱሜራውያንና በባቢሎናውያን ደግሞ ማርዱክ ተብለው በአፈ ታሪክ ላይ የሚገኙ የሌላ ዓለም ፍጥረታት ናቸው። እነዚህ ፍጥረታት የሰውን ልጆች ባሪያ አድርገው መግዛት በጀመሩበት ጊዜ ፈጣሪ ተቆጥቶ ከምድር እንዳባረራቸው፣ በዚህም ምክንያት አንዳንዶቹ በምድር ውስጥ የራሳቸውን ሰው ሰራሽ ፀሐይ በመስራት ከሰው ልጅ ርቀው መኖር እንደጀመሩ ያስረዳሉ። አኑናኪዎች 11 ጫማ ድረስ የሚረዝሙ፣ አጥንቶቻቸው ቀጭንና ተጣጣፊ፣ ከ3 እስከ 6 ጣቶች ያሏቸው እንዲሁም ቀንዶች እንዳሏቸው አፈታሪኩ ያትታል። የሂትለርና ሬፕታይሊኖች ደግሞ ሌላው ተጨማሪ መረጃ ነው። ከአንደኛው የዓለም ጦርነት በኋላ እንደ ኢሮፓያን አቆጣጠር በ1923 አዲሱ የጀርመን ናዚ ፓርቲ መሪ የነበረው የፌዴራል መንግስቱን ለመገልበጥ ያደረገው ሙከራ ሳይሳካለት በመቅረቱ ለእስር ተዳርጎ ነበር። ሂትለር እስር ቤት በነበረበት ወቅት አንድ መጽሐፍ ያነባል። እንደ አውሮፓውያን አቆጣጠር በ1871 ባልወር ላይተን በሚባል ሰው የተጻፈ Vril: The Power of the Coming Race የተባለ ሳይንሳዊ ልብ ወለድ መጽሐፍ ያነባል። መጽሐፉ የተለየ ዝርያ ስላላቸው፣ በደረታቸው ስለሚሳቡና ራሳቸውን ቭሪሊያ ብለው ስለሚጠሩት ማህበረሰብ ያትታል። የቭሪል ማህበረሰቡ በሀብት፣ በቴክኖሎጂና በጦር የላቁ እንደሆኑ የሚነገርላቸውና በአትላንቲክ ውቅያኖስ እንደተሰወሩ የሚነገርላቸው ወይንም የጠፋችው አህጉር በመባል የምትታወቀው የአትላንቲስ የዘር ሐረግ እንደሆኑ እና ዓለምን ለመቆጣጠር የሚያስችል ያልተገደበ እውቀትና ኃይል እንዳላቸው ያስባሉ። በተጨማሪ መጽሐፉ መሬት ክፍት ወይንም hollow እንደሆነችና በውስጧም የተለያዩ ባዕድ ፍጥረታት እንደሚገኙ እና የሰውን ልጅ ለማጥፋት እያሴሩ እንደሆነ ይገልጻል። መጽሐፉ እውነት እንደሆነ ያመነው እና የአርያን ዘር ነን ብሎ ያሰበው ሂትለርም የጀርመን መሪ ከሆነ በኋላ በመላው አውሮፓ እና እስያ የቭሪል ማህበረሰቡን ማሰስ ጀመረ። የአርያንስ የዘር ሐረግ ነን ያሉት ጀርመናውያንም ፍለጋውን ቀጠሉ። በተለይም በእስያ ቲቤት ላማሳውያንን ካገኘ በኋላ ከቭሪል ተሳቢዎች ጋር የተገናኘ ነገር አግኝቶ ነበር ሂትለር። በጥንት ግሪክ፣ በቲቤት እንዲሁም አሁን ላይ አንዳንድ የታሪክ አርኪኦሎጂና ሳይንስ ተመራማሪዎች የመሬት ክፍትነት እንደሚያሳዩት ከመሬት በታች ወደሚገኘው ውስጠኛው ዓለም መግቢያ ከሆኑት ቦታዎች መካከል የግብፅ ጊዛ ፒራሚድ፣ በቲቤት የሃይማኖት አባቶች የሚጠበቀው በሂማሊያ ተራራ የሚገኝ የንጉሥ ሰለሞን ማዕድን ቦታ፣ ሰሜንና ደቡብ ዋልታ እንዲሁም ሌሎችም ይገኙበታል። ሂትለርም በቲቤት ከሚገኙት ላማሳውያን ጋር ወዳጅነት በመፍጠሩ ወደ ውስጠኛው የመሬት ክፍል የሚወስደውን መንገድ ማወቅ ችሏል። በዚህም ከመሬት በታች ብዙ ሺህ ኪሎ ሜትር ርቀው ከሚገኙት ፍጥረታት ጋር መገናኘት ችሎ ነበር። በቲቤት ላማሳውያን የሚጠበቀውና ፖታላ ቤተ መንግስት የሚገኘው በተለምዶ ቀዩ በር ተብሎ በሚጠራው መግቢያ በር ለጎብኚዎች መግባት የተከለከለ ሲሆን፣ ከሂትለር ጋር በነበረው ግንኙነት ምክንያት ከቭሪል ማህበረሰቡ ጋር መገናኘት ችሎ እንደነበረ ይነገራል። እነዚህ በደረታቸው ከሚሳቡት ዘር የሆኑት የቭሪል ማህበረሰቦች የተሰወረችውን የአትላንቲስ ከተማ ከፍተኛ የጦር መሳሪያዎችን እና ቴክኖሎጂዎችን በሰው ደም ልውውጥ ያቀርቡላቸው ነበር። እንደ አውሮፓውያን አቆጣጠር በ1945 በቼክ ሪፐብሊክ ዋና ከተማ የሆነችው ፕራግ ላይ በረራ አድርጎ የነበረው Vril Powered Flying Saucer V7 መንኮራኩር የቭሪል ማህበረሰቡ የቴክኖሎጂ ውጤት እንደነበረ ማስረጃዎች ይቀርባሉ። ስለ መሬት ክፍትነት ጽንሰ ሐሳብ ወይንም hollow earth theory በዋነኝነት እንደ ማስረጃነት የሚነሳው እንደ አውሮፓውያን አቆጣጠር በ1947 አድሚራል ሪቻርድ ባይርድ በሚስጥር ወደ ዋልታዎቹ ያደረገው ጉዞ እንደሆነ ይጠቀሳል።